እኔ አላምንም። የአባቢ ማስታወሻ ደብተር ነው ይሄ? እንዴት? ከዚህ በፊት እኮ አልነበረም። እንዴት ነው እዚህ የተቀመጠው? አዎ አዎ፣ የአባቢ የእጅ ጽሑፍ ነው። በፈጣሪ እንዴት ደስ የሚል ነገር ነው።
በማን ነው የምፈርደው? እኔን ለማዋረድ እና ዝቅ ለማድረግ ከእነሱ ጋር ሲስማማ ደቂቃ እንኳን አልፈጀበትም። እና ይህን ምን ታየዋለሽ?
ያው ጌጡን እኮ እሱ ራሱ በራሱ እጅ ነው ያገኘው። ከዚህ ውጭ ደግሞ ሌላ አማራጭ አልነበረውም። በዛ ላይ ደግሞ ብዙ ነገር ተደራርቦበታል። ማለት ሰሞኑን ስታጠፊ የነበሩት ጥፋቶች።
ቢሆንም እኔ እንደዚህ አይነት ማንነት እንደሌለኝ በደንብ አድርጎ ያውቃል። ስለዚህ ሊረዳኝ ይገባ ነበር። እሱ ካላመነኝ ማንም ያምነኝ?
አይ ሳያምንሽ ቀርቶ እንኳን አይመስለኝም።
ሰላም ሰላም የእንግዳ ድራማ family ዎች፣ የእንግዳ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን ነው። ዛሬ እንግዳ ድራማን እንዴት አያችሁት? እንዴት አያችሁት? እንግዳ ድራማን እንግዳ ድራማ እንግዲህ በጣም አሪፍ በሆነ ሁኔታ እየሄደ ነው እና ደስ የሚል አካሄድ ነው እየሄደ ያለው እውነት ለመናገር። ቤቱ ግን ተበጥብጧል። ዛሬ ተበጥብጧል አይገልጸውም። ቤቱ ተበጥብጧል አይገልጸውም። በጣም ነው የተበጠበጠው። ያው ወይዘሮ የቤቱ ባለቤት የሰሩት ቀመር እንግዲህ ሰርቶላታል እና ኑኑን በጣም የማይሆን ነገር ውስጥ ነው የከተተቻት። ስሟን ያጠፋች፣ ያለ ስሟ ስም ነው የሰጠቻት። ብቻ ኑኑን በጣም ትልቅ ችግር ውስጥ ነው የከተተቻት። እውነት ለመናገር በጣም ትልቅ ችግር ውስጥ ማለት ነው። መኩ ራሱ ኑኑን ሊቀጠቅጣት ነበር። ያው ቤሉል ነው ያስጣላት። ቤሉል ባይኖር ዋጓን ይሰጣት ነበረ። መኩ ነገሮችን በደንብ ሳያጣራ ኑኑን ሊቀጣት ነበር። ያው ቤሉል ነው ያስጣላት። ኑኑ ደግሞ ከዛ ወጥታ ተናዳ ኤልሹን ስታንቃት ነበር። አንቺ ነሽ ይሄን ነገር ያደረግሽው ስትላት ነበር። እንደዛ ስትላት ነበር። ብቻ መጨረሻ ላይ መሲ የአባቱን የቤሉልን አባት ማስታወሻ አምጥታ ክፍል ውስጥ ከታለች። ከዛም በኋላ ገብቶ ሲፈትሽ አግኝቶታል። ይህ አባቴ እጅ ጽሑፍ ነው ምናምን ብሎ ነው የዛሬው ክፍል ያለቀው። እንግዲህ ቀጣይ ክፍል ላይ ምን ይፈጠራል ብላችሁ ታስባላችሁ? ምን ይከሰታል ብላችሁ ታስባላችሁ? እስቲ የምታስቡትን ሀሳብ፣ አስተያየት፣ ግምት በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የደወል ምልክቱን እንዳይዘነጋ። Bye።